በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልሰን መጥተናል። ወደ ሁለተኛው ክፍል መስቀል በዓለመ መላእክት አይተን ነበር። አሁን ደግሞ መስቀል በዓለመ ሰብእ ወይም ደግሞ መስቀል በሰማይ አይተናል። መስቀል በምድር በደቂቀ አዳም ዘንድ እንዴት ይታያል ሲባል መስቀልን በሶስት ወገን ከፍለን ነው የምናየው። መስቀል በሕገ ልቡና፣ መስቀል በሕገ ኦሪት፣ መስቀል በሕገ ወንጌል ብለን። መስቀል በሕገ ኦሪት በሕገ ልቡና እንግዲህ እንደምናውቀው ሕግ ተጽፎ ኦሪት በሙሴ በኩል ለሰው ልጆች እስከተሰጠችበት ጊዜ ድረስ ያለው በሙሉ ሕገ ልቡና በመባል ይታወቃል። ይህም ማለት ነው አእምሯቸው ይሄ ከእግዚአብሔር የተሰጠው የእግዚአብሔር ቸርነት ሆኖልን የእግዚአብሔር ምሕረት ተደርጎልን የተሰጠን አእምሮ ሙሉ setup ሙሉ ተሰርቶበታል። ስሪቱ ተስተካክሎ ተቀምጦበታል። ስለዚህ ይሄ አእምሮ ውስጥ ካለው folder ውስጥ ከተቀመጠው እየከፈተ መጠቀም ብቻ ነው የሚጠበቅበት እንጂ ሁሉን የሚያውቅ ነው። ነገሮች ሁሉ ያልተገደቡበት፣ እውቀት ያልተገደበበት፣ ነገር ግን እውቀትን ደረጃ በደረጃ የሚደርስ ፍጡር ሆኖ ነው የተሰራው። እና ውድ እግዚአብሔር ልጆች፣ ይህንን የመስቀሉን ታሪክ ስንመለከት መስቀል እንደሚታወቀው አባታችን አዳም ከገነት በተባረረ ጊዜ፣ በራሱ ጥፋት በራሱ በደል ከገነት በወጣ ጊዜ ከእግዚአብሔር አንድ ነገር ነበረ የገባለት ቃል ኪዳን ነበረ። በሐሙስ ዕለት ወመንፈቃ ሌሊት 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ተገብቶለታል። ምናልባት ይህንን በምን መጽሐፍ እናገኘዋለን? የተለያዩ ቅዱሳት መጻሕፍት እነ አክሲማሮስ፣ ሌሎችም እነ ቀሌምንጦስ የመሳሰሉት፣ እነ ሳዊሮስ ዘስሙናይን፣ ድርሳነ ማርያም፣ እነኚህ መጻሕፍት ሁሉ የምናገኘው ሲሆን ሌላው ግን ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ጌታችን አምላካችን መድኃኒታችን እግዚእነ ኢየሱስ ክርስቶስ የተወለደበት ሲቆጠር 5500 ዘመን ነበረ። ስለዚህ ወደኋላ ያለው ዘመን ይሄ ነው፣ ቃል የተገባለት ለዚህ ዘመን ነው ብለን አረጋግጠን መወሰን መደምደምና መናገር እንችላለን ማለት ነው። ይህ ዘመን እስኪፈጸም ድረስ ይጠብቅ ዘንድ የታዘዘ አዳም በሚጠብቅበት ጊዜ በልጆቹ በኩል ይካሄዱ የነበሩ አጠቃላይ ስርዓቶችን ስንመለከት ለምሳሌ ያክል ወደ ኋላ መለስ ብለን ብናነሳ እግዚአብሔር የሰው ልጆች በበደሉ ጊዜ ምድር ልትጠፋ በነበረበት ጊዜ አባታችን ኖህን መርከብ ስራ ብሎት እንደነበረና ኖህ መርከብ እንደሰራ በመርከቡ ላይ የመስቀል ምልክት እንዳደረገ ያ የጥፋት ውሃ እንዳለፈው እንመለከታለን። መልከጼዴቅ አብርሃምን ተቀብሎ፣ አባታችን አብርሃምን ተቀብሎ የሐዲስ ኪዳኑን መስዋዕት ሊያሳየው በወደደ ጊዜ ጽዋ አኮቴት ማነው ውስተ አኮቴት ጽዋ በረከት ይዞ የሐዲስ ኪዳኑን መስዋዕት አማናዊውን መስዋዕት ይዞ ይጠብቀው የነበረ በዚህ መንገድ ነው። መስቀሉን አዘጋጅቶ ከአብርሃም አምስቱ ነገሥተ ኮሎዶጎሞር ጋር በነበረው ለወንድሙ ለሎጥ ረድቶ በነበረው ውጊያ ወይም በነበረው ሰልፍ መካከል ድል አድርጎ የተመለሰው እንደ መስቀል የሚጠቀሟትን ያችን ሁሉም አበው የሚጠቀሟትን በትር ይዞ ነበረ። ከዛም ሲሻገር ዮርዳኖስን ወይትሑር ለዮርዳኖስ አላ ምሳሌ ሀያረ ከመልከ ጼዴቅ ተብሎ ተነግሮት ተሻግሮ በሚሄድበት ጊዜ ዮርዳኖስን የተሻገረባት የወንዝ መሻገሪያ መርከቡ ይህች መስቀል ነበረች። ምናልባት በዚህ መልክ ተሰርቷል ወይ? አልነበረም። ይለያል። ያኔ መስቀሉ በዚህ መልክ አልነበረም የተሰራው። ግን የዚህ ዕፀ መስቀል ምሳሌው ያኔ በአብርሃም ዘንድ ነበረ እና ይህንን መሰረት አድርጎ አባታችን አብርሃም በሄደ ጊዜ መልከ ጼዴቅ መስዋዕት ሰርቶ የተቀበለው በዚህ ነው። ልጁን ይስሐቅን ሊሰዋ የአሁኑ ቀራንዮ የያኔው ደግሞ የማርያም ተራራ፣ በነገራችን ላይ የማርያም ተራራ የሚለው ራሱ የሞሪያ ተብሎ የሚጠራው ማለት ነው። የማርያም ተራራ ማለት ድንግል ማርያም፣ የድንግል ማርያም ልጅ ተሰውቶ ዓለምን የሚያድንበት፣ ዓለምን ከሞት ወደ ሕይወት የሚያሻግርበት ተራራ ማለት ነው። የማርያም ተራራ ማለት እዚያ ተራራ ላይ አብርሃም ልጁ ሊሰዋ በሄደ ጊዜ ከጸፈጸፋቸው ከረበረባቸው እንጨቶች አንዱ መስቀሉ ነበር። ለዚህም ነው ይስሐቅን ተው እንዳትሰዋው ብሎ በዕፀ ሳቤቅ አንገቱ የተያዘ እንጨት አመጣ ይላል። እንጨቱ በጉ የታሰረበት የበጉ ሐረግ የታሰረበት የመስቀሉ ምሳሌ ነበር። ወስዶ ያንን በግ አርዶ አወራርዶ የጠበሰበት ያዘጋጀበት መስዋዕት የሰራበት የጸፈጸፈው ወይም የረበረበው እንጨት የመስቀሉ ምሳሌ ነበር። በጉ የእግዚእነ ኢየሱስ ክርስቶስ ምሳሌ ነው። አብርሃም የካህናት ምሳሌ ነው። ወይም ደግሞ በያኔው የሰቀሉት የአይሁድ ምሳሌ አድርገን እንወስደዋለን። ለክፉ ለደግም ለአስተምህሮ ስለሚመሰል እንጂ አብርሃም እነዛን ርጉማን አይሁድ አይመስልም። ነገር ግን አባታቸው ነው በስጋ። እናም የእርሱን ተግባር ግን ባለመከተላቸው ተሰድበዋል። ከዚህ የተነሳ በሌላ መልክ ደግሞ መስቀል ማነው እንጨቱ የተረበረበው እንጨት የመሰዊያው፣ አብርሃም የካህኑ፣ በጉ የመስዋዕቱ አሁን በካህኑ የሚቀርበው የአማናዊ መስዋዕት የኢየሱስ ክርስቶስ ምሳሌ ነው ማለት ነው። ሌላው በዚያ ወቅት አባቶቻችን ለመበራረክ ለመመራረቅ ይጠቀሙበት ነበረ፣ መስቀል ሰርተው። በነገራችን ላይ ይሄ ስርዓት አሁንም ድረስ ቀጥሏል። ያዕቆብ የልጁ የዮሴፍ ልጆች ሊባርክ በወደደ ጊዜ ልጆችን አምጣ ልባርክልህ ልመርቃቸው አለ። የአባት ምርቃት በጣም ትልቅ ቦታ አለው እና ሊመርቃቸው አስጠራው። ምክንያቱም የትልቅ ሰው ምርቃት ወንዝ ያሻግራል፣ ጠላትን ድል ያደርጋል፣ እድሜ ያረዝማል፣ የበረከት ሰው ያደርጋል፣ ጤናማ ያደርጋል፣ አመለካከትን ጭምር ያስተካክላል። በተለይ የተንሸዋረረ እይታን፣ የተንጋደደ አቋምን፣ ቁመናን ያስተካክላል፣ ትክክለኛ ሰው ያደርጋል። እና ልጆችን አምጣ ልመርቅልህ አለው። ወስዶ ሊያስመርቅ በወደደ ጊዜ ያዕቆብ እጁን እንዲህ ነው ያደረገው፣ ወአስተኀለፈ እዴሁ ይላል። ያዕቆብ እጁን ትእምርተ መስቀል አሁን ካህኑ ቀድሶ ሁልጊዜ አይታችሁ ከሆነ ከቅዳሴ በኋላ እግዚአብሔር የሀሉ ምስሌክሙ ይላል። እግዚአብሔር ከሁላችሁ ጋር ይሁን ይልና ሁላችንንም ይባርከናል። እንደዚህ አራት ማዕዘን ባርኮ ከዚያ በኋላ ነው እንደገና ከካህናቱ ከሚበልጠው ከትልቁ አባት ጀምሮ ሌሎችንም በሙሉ የሚያሳልመን በእጁ። ስለዚህ ይህንን ስርዓት ያኔ ያዕቆብ ይጠቀመው ነበረ። ልጆቹን ሲባል ኤፍሬምና ምናሴ ሌሎችንም በሚመርቁበት ጊዜ አባቶቻችን ይህንን ያደርጉ ነበር። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ የዮሴፍን ልጆች እያለ ይቀጥላል። ገና ወደፊት እስከ አባቶቻችን ድረስ የመበራረኪያ በረከት ማስተላለፊያ መንገድም ጭምር ነበረ። ኃይልን ማስተላለፊያም ጭምር ነበረ። የሚወርሱት አባቶቻችን ለልጆቻቸው የሚያወርሱት ትልቁ መሳሪያቸው ረሃብን፣ ጦርነትን፣ ቸነፈርን፣ መከራን፣ ስደትን፣ ማነስን፣ መጉደልን በሙሉ መታመምን የምታልፉበት የምትመቱበት ትልቁ መሳሪያ ይሄ ነው ብሎ ለልጆቻቸው የሚያወርሱት ይህንን ነበረ። ከዚህ የተነሳ ይህ በእንዲህ አይነት መልኩ ቀጥሎ ወደ ብሉይ ኪዳን ተሻግሯል። ምናልባት ወደዚህ ከመሻገራችን በፊት አሁንም የምንጨምረው አንድ ሀሳብ ይኖረናል። መስቀል በያኔው ዘመን የተጨነቁ የተቸገሩ ሰዎች በሙሉ የሕይወት እጽ ብለው ጤና፣ ሰላም፣ ማረፍ፣ መባረክ አለ ብለው ያምኑ ስለነበረ በየቤታቸው ይሄ አባቶቻችን የሚይዟት በትር እነዚህ በትረ አሮን፣ በትረ ሙሴ የምንላቸው በሙሉ ቅዱሳኑ ይይዟቸው የነበሩት የዮሴፍንን በትር ጨምሮ ወላዲተ አምላክ ድንግል ማርያምን ለመቀበል መነሻ የሆነው ወይም መሰረት የሆነችው በትሩ ናት። ከአይሩገ እስራኤል መካከል በትር ሲሰበሰብ አንዱ የእሱ በትር ሆና የገባችው ይህችው ዕፅ ናትና ይህንን ዕፅ በየቤታቸው ያስቀምጡት ነበር። የሕይወት ዕፅ ነው ብለው ያስቡና ያምኑ ስለነበረ ማለት ነው። ስለዚህ እና ሁሉም አባቶቻችን ይህንን ተስፋ አድርገው ይጠብቁት ይቀበሉት ስለነበረ ይገርማቸዋል። እግዚአብሔር በዚህ መልክ አባቶቻችንን በረድኤት በቸርነት በምሕረት ይጠብቃቸው ነበረ። ምናልባት ከውጭ ድምፅ ይገባል መሰል፣ ስለ ድምፁ በቀጣይ እናስተካክል ነው የሚሆነው። የተወደዳችሁ ልጆች በሕገ ልቡና ያለው የመስቀል ይዘት ይህንን ይመስላል። በቀጣይ ተመልሰን የምናየው ደግሞ መስቀል በሕገ ኦሪት የሚለውን ነው የሚሆነው። እስከዚያው ድረስ ጠብቁን። ከአፍታ ቆይታ በኋላ እንመልሳለን። ይቆየን።